የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዕለተ ቅዳሜ ስፖርታዊ ጉዳዮቻችንን ከዚህ እንደሚከተለው ወደ እናንተ ማስደመጣችንን አሃዱ ብለን እንጀምራለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ መልእክታችን ነው። ዕለተ ቅዳሜ እንደመሆኑ መጠን እንግዲህ የሊግ ውድድሮችም ቀጥለው በዛሬው ዕለት ይከናወናሉ። እነዚህ የጨዋታ እንቅስቃሴዎችን በማነሳሳት ጅማሮችንንም የምናደርግ ይሆናል። ተወዳጁ ታላቁ የእንግሊዝ ፕሪምየር ሊግ የጨዋታ መርሃ ግብሮች በዛሬው ዕለትም እንደዚሁ ቀጥለው የሚከናወኑ ይሆናል። እንግዲህ በዛሬው ዕለት ከሚደረጉ የ13ኛ ሳምንት ተጠባቂ ጨዋታዎች መካከል ብሬንትፎርድ ከሌስተር ሲቲ የሚያደርጉትም ጨዋታ እንደዚሁም ተጠባቂ ከሚባሉ መርሃ ግብሮች መካከል ተቀዳሚው ነው። እንግዲህ ከዚህም ጨዋታ ጎን ለጎን ደግሞ በተመሳሳይ በጎልድ ራሽ መርሃ ግብሮችም ይደረጋሉ። ክሪስታል ፓላስ ደቡባዊ ለንደን ላይ ከኒውካስትል ዩናይትድ ጋር ጨዋታቸውንም የሚያደርጉ ይሆናል። እንደዚሁም ኖቲንግሃም ፎረስት ከኢፕስዊች ታውን፣ ወልቨርሃምፕተን ወንደርስ ከበርንመዝ የሚያከናውናቸው ጨዋታዎች በተመሳሳይ ሰዓት የሚደረጉ የዛሬ ማለትም የዕለተ ቅዳሜ የጨዋታ መርሃ ግብሮች ናቸው። ዛሬ ማለትም በዕለተ ቅዳሜ ምሽት 2 ሰዓት ተኩል ሲል በለንደን ኦሎምፒክ ስቴዲየም ዌስትሃም ዩናይትድ ከአርሰናል ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። እንግዲህ ሁለቱ ቡድኖች የሚያደርጉት የጨዋታ መርሃ ግብር ከዚህ በፊት እንግዲህ ልብ ብላችሁ ተመልክታችሁ ከሆነ ለመጨረሻ ጊዜ አርሰናል ከሜዳ ውጭ ተጉዞ ወደ ለንደን ኦሎምፒክ ስቴዲየም ባደረገው የጨዋታ መርሃ ግብር ግማሽ ደርዘን ጎሎችን አስቆጥሮ አሸንፎ የወጣበት ጨዋታ እንደነበር ይታወቃል። 6-0 በሆነ ውጤት የጨዋታ መርሃ ግብሩን በበላይነት ማጠናቀቁ ይታወቃል። ያ game ላይ እንግዲህ ዊሊያም ሳሊባ በ32ኛው ደቂቃ፣ ቡካዮ ሳካ በ41ኛው ደቂቃ እንደዚሁም ደግሞ ጋብርኤል ዶስ ሳንቶስ ማጋሌሽ 44ኛው ደቂቃ ላይ እና ሊያንድሮ ትሮሳድ በመጀመሪያ 45 ባስቆጠሯቸው ጎሎች እንግዲህ 4-0 ወደ መልበሻ ክፍል ያመራው አርሰናል ከመልበሻ ክፍል መልስ ቡካዮ ሳካ ለራሱ ሁለተኛ ለቡድኑ አምስተኛ ጎል አስቆጥሮ እንደዚሁም ደግሞ ዲክላን ራይስ ከቀድሞ ክለቡ ላይ ጎል አስቆጥሮ 65ኛው ደቂቃ ላይ 6-0 በሆነ ውጤት አርሰናል ይህንን ጨዋታ አሸንፎ መውጣት እንደቻለም ይታወቃል። በእርግጥ በዛ ጨዋታ ላይ እንግዲህ ወደ ለንደን ኦሎምፒክ ስቴዲየም ተጉዞ አርሰናል ለመጨረሻ ጊዜ በከወነው ጨዋታ ጥሩ የሚባሉ ትውስታዎች አሏቸው። በተለይ ዲክላን ራይስ በዛ ጨዋታ ላይ እንግዲህ ለዊሊያም ሳሊባ ጎል መቆጠር ከዛ ማለፍ ሲል እንደዚሁም የጋብሪኤል ማጋሌሽ ጎል ሲቆጠር አመቻችቶ ማቀበል የቻለ ተጫዋች እንደነበር ይታወቃል። እና ምናልባት ሜዳ ላይ በቆየባቸው 67 ደቂቃዎች እንግዲህ ሁለት ለጎል የሆኑ ኳሶችን አመቻችቶ አቀብሎ አንድ ጎል ማስቆጠር የቻለበት አጋጣሚ እንደነበር ይታወቃል። ዛሬስ ምን ያስመለክተናል የሚለው ጉዳይ እንደዚሁ በበርካቶች ዘንድ በጉጉት የተጠበቀ ይገኛል። እንግዲህ የጨዋታ ሰዓቱ ምሽት 2 ሰዓት ተኩል ሲል ነው የሚደረገው። ቦታው ለንደን ኦሎምፒክ ስቴዲየም ላይ አርሰናል ከዌስትሃም ዩናይትድ የሚያደርጉትን ጨዋታ የጨዋታ ግምቶቻችሁን እንድታስቀምጡልን በአክብሮት እንጠይቃችኋለን። ውድ የተከበራችሁ የቻናላችን ቤተሰቦች፣ ከጨዋታው ጋር በተገናኘ እንግዲህ ሚኬል አርቴታ አስቀድሞ አስተያየቶችን ሰጥቷል። ከዚህ ጋር በተገናኘ አሁን ላይ እንግዲህ የተወሰኑ ተጫዋቾች በልምምድ መርሃ ግብር ላይ አልተሳተፉም ሲል ሀሳቡን የሰጠበትም ጉዳይ አለ። ስለ ተጫዋቾች ጉዳት እንግዲህ ጥያቄ የቀረበለት ሚኬል አርቴታ ብዙ ጉዳት የለብንም፣ ነገር ግን ማን ዝግጁ ነው ማን ዝግጁ አይደለም የሚለውን ጉዳይ ደግሞ በጨዋታው ዕለት የምትመለከቱት ይሆናል የሚል ሀሳብን ሰጥቷል። እንደዚሁም ደግሞ ስለ ማጋሌሽም ጥያቄ ቀርቦለት ነበር። በእለቱ እንግዲህ ታዲያ የቀረበለትን ጥያቄ አርቴታ ይሄ አለባብሶ ነው ያለፈው። የሚፈጠረው ነገር አሁንም በድጋሚ አስረግጬ እነግራችኋለሁ፣ ጠብቃችሁ እዩ የሚል ሀሳብን ሰጥቷል። እንደዚሁም ራሂም ሻኪሪ ስተርሊንግ አሁን ላይ የበለጠ መጫወትም እንደሚፈልግ አውቃለሁ፣ ነገር ግን አሁን የጊዜ ጉዳዮች ካልሆነ በስተቀር እሱ የተቻለውን እያደረገ ነው። ለቡድኑ ያለው ቁርጠኛነት ደግሞ ለየት ያለ ነው። አሁን በተጨማሪ ደቂቃዎች እንግዲህ መጫወት የሚችልበት እድል እንዳለም አምናለሁ የሚል ሀሳቡንም እንደዚሁ አያይዞ ሰጥቷል። የአርሰናል እግር ኳስ ክለብ ዋና አሰልጣኝ የሆነው ሚኬል አርቴታ እንግዲህ በሰጠው ሀሳብ በተለይ ደግሞ ስለ ቶማስ ፓርቴም ጥያቄ ቀርቦለት ነበር። ቶማስ ፓርቴ እንግዲህ በአርሰናል ቤት ይቆያል ወይስ አይቆይም የሚለውን ጉዳይ ብዙ ውዝግቦችን እያስነሱ ከሚገኙ ጉዳዮች መካከል አንደኛው ነው። ስለ ቶማስ ፓርቴ መቆየትና አለመቆየት እንግዲህ በከፍተኛ ደረጃ መጫወት የሚችል ተጫዋች ስለሆነ አሁን ላይ ከተጫዋቹ ጋር ንግግሮች እናደርጋለን። ጥሩ ብቃትን እያሳየ ነው። እኔም በፓርቴ ደስተኛ ነኝ። እሱም ቢሆን በአርሰናል ቤት እያሳየ በሚገኘው እንቅስቃሴ ጭምር ደስተኛ ነው የሚል ሀሳብን እንደዚሁም አያይዞ የሰጠበትም ጉዳይ አለ። በርካቶችም ይህንን ጉዳይ እየተቀባበሉት ነው። እንግዲህ ቶማስ ፓርቲ በኤምሬትስ ስቴዲየም የሚቆይ ከሆነ በአርሰናል የቡድን መዋቅር ውስጥ እንግዲህ የተሻሉ የሚባሉ ለውጦችን ልንመለከት የምንችልባቸው እድሎች እጅግ በጣም ሰፊ ናቸው የሚሉ ሀሳቦችም በርከት ብለው የተነሱ ይገኛሉ። ከጨዋታ ጋር በተገናኘ ግን ማርቲን ኦዴጋርድ ሀሳቡን ሰጥቶ ነበር እና ማርቲን ኦዴጋርድ ምንድን ነው ያለው? ወደ አርሰናል በመምጣቴ እንደዚሁም ደግሞ የአርሰናል ተጫዋች ሁኜ በዚህ በኤምሬትስ እንደዚሁም ደግሞ ከሜዳ ውጭ በሚደረጉ ጨዋታዎች የበኩሌን አስተዋጽኦ ለማበርከት በመታደሌ እጅግ በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ማርቲን ኦዴጋርድ እንግዲህ ወደ ኤምሬትስ ስመጣ ነገሮች በዚህ ልክ እንግዲህ ያማሩና የደመቁ ይሆናሉ ብዬ አልጠበቅኩም። ነገር ግን ራሴን በደንብ አዘጋጅቼ ነበር ወደ ኤምሬትስ እንግዳ ሁኜ ብቅ ያልኩት የሚለው ማርቲን ኦዴጋርድ ነገሮች በተሳካ መልኩ እየሄዱልኝ ይገኛሉ የሚል ሀሳቡን ሰጥቷል። በነገራችን ላይ ስለ ማርቲን ኦዴጋርድ ካነሳው አይቀር እንደዚሁም ደግሞ የቀድሞ የመድፈኞቹ legend ማርቲን ኪዮን አንድ አስተያየት ሰጥቶ ነበር አይደለ? በሰሞን ቀን ምንድነው የሚለው? እንግዲህ ማርቲን ኦዴጋርድ የአርሰናል ብቻ ሳይሆን የፕሪሚየር ሊጉ ክስተት የሆነ ተጫዋች ነው የሚል ሀሳብን ሰጥቶ ነበር። በትክክል ማርቲን ኦዴጋርድ የፕሪሚየር ሊጉ ክስተት የሆነ ተጫዋች እንደሆነም በደንብ የሚያሳብቅ ተጫዋች ነው እና ከሪያል ማድሪድ እንግዲህ ፊርማውን አስቀምጦ ለአርሰናል እግር ኳስ ክለብ መጫወት ከጀመረበት ጊዜ ጀምሮ ከተመለከታችሁት የሚያስመዘግባቸው rate ኦች ለእኔ በጣም ያስገርሙኛል። እንደዚሁም ደግሞ በርካታ እግር ኳስ ወዳዱ ማህበረሰብም ይገረማል በዚህ ኖርዌያዊው ተጫዋች። ገና በ25 ዓመቱ ለኖርዌይ ብሔራዊ ቡድን እንደዚሁም ለአርሰናል እግር ኳስ ክለብ የካፒቴንነት ማዕረግን የተጎናጸፈ ተጫዋች ነው። እንግዲህ በተለይ በአውሮፓ ውልደቱን አድርጎ ለኖርዌይ ብሔራዊ ቡድንም እንደዚሁ የተጫወተ የሚገኘው የግራ እግር ተሰጥኦን የተቸረው እንግዲህ የ5 ዓመቱ ማርቲን ኦዴጋርድ ከዚህ በፊት በእግር ኳስ ሕይወቱ አርሰናል ቀደም ባሉት ጊዜያቶች እንግዲህ ተመልክታችሁ ከሆነ 35 ሚሊዮን ፓውንድ ወጥቶበት ወደ ኤምሬትስ ከኮበለለበት ጊዜ ቀደም ብሎ ተጫዋቹ እንግዲህ ቆይታዎችን አድርጎ የነበረው ከሪያል ሶሲዳድ እግር ኳስ ክለብ በሳን ሰባስቲያንም 2 ሚሊዮን ተከፍሎበት በውሰት ቆይታዎችን አድርጎ እንደነበረ ይታወቃል። እንደ ተጫዋች ስትመለከቱት እንግዲህ በተለይ የተጫዋቹ እንቅስቃሴዎች፣ እድገቶቹ እጅግ በጣም ያስገርማሉ አይደለ? በካስቲላ በሪያል ማድሪድ የቡድን ስብስብ ውስጥም ጅማሮን ካደረገ በኋላ ሶስት ያክል season ኦችን በሪያል ማድሪድ ቤት እንግዲህ ቆይታዎችን አድርጎ 62 ጨዋታዎችን አድርጎ አምስት ጎሎችን ማስቆጠር የቻለበት አጋጣሚ አለ እና በአርሰናል ቤት እንደዚሁም ደግሞ አሁን ላይ ስትመለከቱት የተጫዋቹ እንቅስቃሴ እጅግ በጣም አስደናቂ፣ እጅግ በጣም ከጊዜ ወደ ጊዜ መሽቶ በነጋ ቁጥር ራሱን በደንብ እየጎመራ የሚገኝ ተጫዋች ነው እና በብሔራዊ ቡድን ደረጃ እንደነ ኤርሊንግ ሃላንድ አይነት ተጫዋቾችም ከፊቱ ተሰልፈው በሚያደርጋቸው እንቅስቃሴ የጎል ዕድሎችን በመፍጠር የሚታማ አይነት ተጫዋች አይደለም። ከዚህ በፊት በነበሩ ጊዜያቶች እንግዲህ ስኬታማ የሚባሉ ዓመታቶች እንደ ተጫዋች አሳልፏል እና ለፕሪሚየር ሊጉ ትልቅ ገጸ በረከት ነው ይላል እንግዲህ ማርቲን ኪው። ታዲያ ኦዴጋርድ በፕሪሚየር ሊጉ የሚያሳያቸው እንቅስቃሴዎች እንደዚሁም የፈጠራ ችሎታዎቹን ስንመለከት ከኦዴጋርድ እንግዲህ የተሻሉ የሚባሉ ተጫዋቾች በሊጉ አሉ ብዬ አላስብም። በተለይ እንግዲህ ምርጥ 11ዎችን ስታወጣ ማርቲን ኦዴጋርድ መካተቱ የሚቀር ጉዳይ አይደለም። በተለይ እንግዲህ በአርሰናል ቤት የኦዴጋርድ ተጽዕኖ በግልጽ ይታያል የሚል አስተያየቱን ሰጥቷል። ኦዴጋርድ እንግዲህ ምን ያክል ቡድኑን እንደቀየረው መመልከት የሚያስፈልገው አርሰናል ከኦዴጋርድና ያለ ኦዴጋርድ ስትመለከተው በደንብ ትረዳዋለህ የሚል ሀሳብንም እንደዚሁ እየተነሱ ይገኛሉ። ለማንኛውም ከአርሰናል ጋር በተገናኘ እንግዲህ የሚነሱ ጉዳዮች እነዚህን ይመስላሉ። በፕሪሚየር ሊጉ የጨዋታ መርሃ ግብር እንግዲህ አርሰናል ከሜዳ ውጭ ተጉዞ ባለፈው ውድድር ዓመት ስድስት ጎሎችን አዝንቦ ያሸነፈውን እንግዲህ ዌስትሃም ዩናይትድን የሚጋብዝ ይሆናል። በነገራችን ላይ December 28 በእንግሊዝ ፕሪሚየር ሊግ በተከናወነ የጨዋታ መርሃ ግብር ኤምሬትስ ላይ መጥቶ ዌስትሃም ዩናይትድ 2-0 በሆነ ውጤት አርሰናልን አሸንፎት እንደነበር ይታወቃል። በቶማስ ሱሼክ እና እንደዚሁም ደግሞ በማቭሮፖኖስ ጎል አማካኝነት እንግዲህ 2-0 አሸንፎ ነበር። ባለፈው ዓመት ግን አርሰናል የበቀል እርምጃውንም እንደዚሁ በደንብ የሰነዘረበትም አጋጣሚ አለ። ቀጣይስ ምን እንመለከታለን የሚለው ዛሬ እንግዲህ ምሽት ላይ የሚደረገው ጨዋታ 2 ሰዓት ተኩል ሲል የሚከናወነው መርሃ ግብር በብዙ መልኩ የሚጠበቅ የጨዋታ እንቅስቃሴ ነው። ከዚህ ከፕሪሚየር ሊጉ እንግዲህ ወጣ እንበልና እስኪ ደግሞ በሌሎች ሊጎች የሚደረጉ የጨዋታ እንቅስቃሴዎችን በተቻለ መጠን ወደ እናንተ እናድርስ። በላሊጋው የሊግ ውድድር እንግዲህ 15ኛ ሳምንት ጨዋታዎች ቀጥለው ሲከናወኑ ባርሴሎና ከላስ ፓልማስ ጋር ይገናኛሉ። እንደዚሁም ደግሞ ሪያል ቫላዶሊድ በሜዳው አትሌቲክ ቢልባኦ ምሽት 5 ሰዓት ላይ የሚጋብዝበት ጨዋታ ከተጠባቂዎች መካከል አንደኛው ነው። በጣሊያን ሴሪያ ሚላን እንግዲህ ምሽት 2 ሰዓት ሲል ከኢምፖሊ ጋር ይገናኛሉ። ተጠባቂ ጨዋታዎችን ብቻ ነው የጠቆምኳችሁ የሚገኘው ውድ የተወደዳችሁ አድማጮች። ኤሲ ሚላን እንግዲህ ከኢምፖሊ ጋር ጨዋታውን በጣሊያን ሴሪያ 14ኛ ሳምንት ያከናውናል። በጀርመን ቡንደስሊጋ እንደዚሁም ደግሞ ኡኒየን በርሊን ከባየር ሌቨርኩሰን 11 ሰዓት ከ30 ሲል የሚያደርጉት ጨዋታ ይጠበቃል። እንደዚሁም ደግሞ ምሽት 2 ሰዓት ተኩል ሲል በቡንደስሊጋው ተጠባቂ ጨዋታ ሲግናል ኢዱና ፓርክ ላይ ቦሩሲያ ዶርትሙንድ እንግዲህ ከባየር ሙኒክ ጋር የሚያደርጉት ጨዋታ ይጠበቃል። በእርግጥ ሁለቱ ቡድኖች ሲገናኙ እንግዲህ ባየር ሙኒክ ፍጹም በሚባል መልኩ የበላይነት ያለው team ነው። ባለፈው የውድድር ዓመት ወይም ደግሞ ለመጨረሻ ጊዜ እንግዲህ በሲግናል ኢዱና ፓርክ ባደረጉት የጨዋታ መርሃ ግብር ማለት ነው ባየር ሙኒክ 4-0 በሆነ ውጤት ጨዋታውን ማሸነፍ መቻሉ ይታወቃል። በዚህ ጨዋታ ላይ እንደነ ሃሪ ኬን አይነት ተጫዋቾች ገነው የወጡበት፣ እንደዚሁም ኡፓሜካኖ አንድ ጎል ያስቆጠረበትና ሃሪ ኬን ሃትሪክ የሰራበት አጋጣሚ እንደነበር የሚታወቅ ወይም ደግሞ የቅርብ ጊዜ ትውስታ ነው። ለማንኛውም እንግዲህ ሁለቱ ቡድኖች የሚያደርጉት የጨዋታ መርሃ ግብር በቡንደስሊጋው እንደዚሁም በብዙሃኖች ዘንድ በጉጉት የሚጠበቅ የጨዋታ መርሃ ግብር ነው።
በፈረንሳይ ሊግ አንድ ምሽት 5 ሰዓት ሲል በዛሬው ዕለት በዕለተ ቅዳሜ ፓሪሰን ጀርመን ከናንትስ ጋር የሚከውኑ ጨዋታ በብዙ መልኩ ይጠበቃል። እነዚህ ጨዋታዎች እንግዲህ በመላው አውሮፓ በዛሬው ዕለት የሚደረጉ ጨዋታዎች ናቸው። ፔዢ ከኖንትስ የሚያደርጉት ጨዋታ እንደዚሁም ደግሞ ቦሩሲያ ዶርትሙንድ ሲግናል ኢዱና ፓርክ ላይ ከባየር ሙኒክ 2 ሰዓት ተኩል፣ አርሰናል በኤምሬትስ ስቴዲየም የደመቀው የሚካኤል አርቴታ team እንግዲህ ወደ ለንደን ተጉዞ እዛው ለንደን ላይ ከለንደን ኦሎምፒክ ስቴዲየም ተሰያሚው ከዌስትሃም ዩናይትድ ጋር የሚከውኑት ጨዋታም አለ። እነዚህን ጨዋታዎች እንግዲህ ውጤቶቻቸውን እንድትገምቱና ግምቶቻቸውን comment section ላይ እንድታስቀምጡልን በአክብሮትም የምንጋብዛችሁ ይሆናል። በተለይ እንግዲህ ከጨዋታና ተያያዥ ጉዳዮች ወጣ እንበልና እስኪ ወደ አጫጭር ጉዳዮቻችን ልውሰዳችሁ። እዚሁ አርሰናል ቤት ላቆያችሁና በአጫጭር ጉዳዮች የአርሰናል እግር ኳስ ክለብ እንግዲህ በክረምት የዝውውር መስኮት ላይ በተለይ ወደ ስድስት የሚጠጉ አጥቂዎችን በዝውውር ኢላማ ውስጥ ስለማስገባቱም እየተነገረ ይገኛል። በተለይ በአርሰናል እግር ኳስ ክለብ እንግዲህ በዝውውር ኢላማ ውስጥ የገቡት እነዚህ ወደ ስድስት ይጠጋሉ ተብለው የወጡትም ዝርዝራቸው ይፋ የተደረጉ አጥቂዎች እንግዲህ በመጀመሪያ ደረጃ በአርሰናል የዝውውር ኢላማ ውስጥ የሚገኘው አሌክሳንደር አይዛክ ነው። እንግዲህ ይሄ በሀገረ ስዊድን እየተጫወተ የሚገኝ እንደዚሁም ለብሔራዊ ቡድን ማለት ነው። በሊጉ ደግሞ ለእንግሊዝ ፕሪሚየር ሊጉ ተሳታፊ ለኒውካስትል ዩናይትድ ጥሩ የሚባሉ እንቅስቃሴዎችን እያደረገ የሚገኘው አጥቂው እንግዲህ ቀጣይ መዳረሻው የት ይሆናል የሚሉ ሀሳቦች የተነሱ በሚገኝበት በዚህ ሰዓት አርሰናል ተጫዋቹን ለማስፈረም ፈላጊ ሆኖ ብቅ ብሏል። ስሎቫኒያዊ ቤንጃሚን ሴስኮ እንደዚሁም ደግሞ ለካሜሮን ብሔራዊ ቡድን የሚጫወተው ብሪያን ምቤሞ እና የጣሊያን ብሔራዊ ቡድን አጥቂ ማቴዎ ሪቴጌ እንደዚሁም ላሚን ዴላፕ በውድድር ዓመቱ ላይ እንግዲህ በኢፕስዊች ታውን ቤት ጥሩ የሚባል እንቅስቃሴን እያሳየ የሚገኘውና የፓሪሰን ጀርመን እግር ኳስ ክለብ ውስጥ ብዙም ተፈላጊ ያልሆነው ራንዳል ኮሎ ሙአኒ በአርሰናል የዝውውር ኢላማ ውስጥ ስለመግባታቸው እየተነገረ ይገኛል። እነዚህ ተጫዋቾች እንግዲህ በአርሰናል የዝውውር ኢላማ ውስጥ የገቡበት ዋነኛ ምክንያት መድፈኞቹ ራሳቸውን ለማጠናከር በክረምት የዝውውር መስኮት ከተሳካ ደግሞ ወርሃ ጥር ላይ ወደ ዝውውር ገበያው እንደሚወጡ ይታወቃል። በእርግጥ እነዚህ ተጫዋቾች እንግዲህ ለማስፈረም ፈላጊ ክለቦችም ሌሎችም ብቅ ብቅ እያሉ ይገኛሉ። ለምሳሌ በአርሰናል የዝውውር ኢላማ የሚፈለገው ቤንጃሚን ሼሽኮን በተመለከተ እንግዲህ አሁን ላይ ቸልሲ የተጫዋቹን ጉዳይ በአንክሮ እየተመለከተው ነው የሚገኘውና ከዚህ አንጻር ስትመለከቱት ብዙ ተፎካካሪ እና ተቀናቃኞች እንደሚኖሩበት ምንም ጥያቄ የለውም የአርሰናል እግር ኳስ ክለብ። ነገር ግን በተሻለ መልኩ አጨራረሶቹን ለማሳመር ጥረቶችን እያደረገ ይገኛል የሚሉ ሀሳቦችን በርከት ብለው እየተነሱ ይገኛሉ። ወደ ሌሎች ክለቦች መረጃዎች ልውሰዳችሁ። ኬቨን ደብሮይን በአሁኑ ጊዜ እንግዲህ የተለያዩ አማራጮች እንደቀረቡለት ዴቪድ ኦርንስታይን ይፋ ያደረገው መረጃም ያሳያል። እንግዲህ ኬቨን ደብሮይን በማንቸስተር ሲቲ ቤት ያለ ኮንትራትን ማራዘም፣ ከዛም ማለፍ ሲል ደግሞ ወደ አሜሪካ ተጉዞ በሜጀር ሊግ ሶከር የጨዋታ መርሃ ግብሮችን መከወንና እንዲሁም ወደ ሳውዲ አረቢያ አቅንቶ ደግሞ በሳውዲ የጨዋታ መርሃ ግብሮችን መከወንና በርካታ ሚሊዮን ዶላሮችን ወደ ካዝናው ማስገባት የሚችልበት እድል እንደዚሁም ለተጫዋቹ የቀረቡለት አማራጮች እንደሆኑ መረጃዎችም እያመላከቱ ነው የሚገኘው። ሌላኛው ጉዳያችን የሚሆነው እንግዲህ ወደ ማንቸስተር ዩናይትድ ቤት እስኪ ልውሰዳችሁና ሩበን አሞሪም እንግዲህ በሰሞን ቀን በተለይ በዩሮፓ ሊግ ውድድር ላይ ማንቸስተር ዩናይትድ ቦዶ ግሊምትን አስተናግዶ 3-2 በሆነ ውጤት ማሸነፉ ይታወቃልና ከጨዋታው መጠናቀቅ በኋላ ስለ እንግሊዛዊ የቀድሞ የቸልሲ ኮከብ ሜሰን ማውንት ጥያቄ ቀርቦለት ነበር። ሩበን አሞሪም ታዲያ በሜሰን ማውንት እንቅስቃሴ እኔ እጅግ ደስተኛ የምሆን አሰልጣኝም ነኝ። እሱ ሜዳ ላይ በሚያደርገው እንቅስቃሴ መደሰት መቻል አለበት። እንደዚሁም ደግሞ የሚፈለገውን እድል እሰጠዋለሁ፣ የሚፈለገውን እንቅስቃሴ ለእኔም ይሰጠኛል የሚል ሀሳብን ሰጥተዋል። እንደዚሁም ደግሞ ተጫዋቹ ምን ያክል ብቃት እንዳለው፣ ሜዳ ላይ ምን መከወን እንደሚችልና የሜዳ ላይ ብቃቶቹን ከፍ አድርጎ አጉልቶ ማሳየት የሚችል ተጫዋች እንደሆነ በደንብ አምንበታለሁ። በቀጣይ እንግዲህ ምን አይነት ሂደቶችን እንከተላለን የሚለው ጉዳይ ይጠበቃል የሚለው ሩበን አሞሪም በተለይ ሜሰን ማውንትን እሱን ለማጫወት የሚሆኑ ቢያንስ ሁለት ቦታዎች እንዳሉኝ ግን ማወቅ መቻል አለበት የሚል ሀሳብን ከዚህ በፊት ደግሞና ደጋግሞ ሲያነሳው የነበረው አበይት ጉዳይ እንደነበር ይታወቃል። ሜሰን ማውንት እንግዲህ በኤሮፓ ሊግ የጨዋታ መርሃ ግብር በቋሚ አሰላለፍ ውስጥ ተካቶ እንደዚሁም ጨዋታውን ማከናወን የቻለበትም ሁኔታ እንደነበር የቅርብ ጊዜ ትውስታ ነው። ማንቸስተር ዩናይትድ እንግዲህ እንደ team ራሳቸውን ለማጠናከር በዝውውር ገበያው ላይ አለን አለን እያሉ እንሳተፋለን ቢሉም እንኳን በክለቡ ስብስብ ውስጥ የሚገኙ ተጫዋቾችን እንደዚሁም ደግሞ የተሻሉ የሚባሉ እንቅስቃሴዎችን እንዲያደርጉ ብቃታቸውን አጉልቶ ለማሳየት ቅድሚያ የሚሰጡትም ጉዳይ ይሆናል ተብሎ ይጠበቃል። ዩናይትድ አሁን ላይ እንግዲህ ከ50 ሚሊዮን ፓውንድ አካባቢ የተለጠፈበትን የቤኔፊካና እንደዚሁም ደግሞ የፖርቹጋል ብሔራዊ ቡድን central defender የሆነውን ቶማስ አራውዦን ወደ ቡድን ስብስባቸው በወርሃ January መቀላቀል ይፈልጋሉ የሚሉ ጉዳዮች ከማንቸስተር ዩናይትድ ጋር ተያይዘው የተነሱ የሚገኙ ጉዳዮችም እያመላከቱ ይገኛሉ። ዩናይትዳውያን እንግዲህ ይህንን ተጫዋች ቶማስ አራውዦን ወደ ቡድን ስብስባቸው ለመቀላቀል ዋነኛ አድርገው ያቀዱበት እቅድ እንግዲህ ምንድን ነው ከተባለ በመከላከል ዞኑ በተለይ በኤሮፓ ሊግ የጨዋታ መርሃ ግብር እንግዲህ ወጥ የሚባል ብቃትን ማሳየት የሚጠበቅበት ተከላካይ እንደሚያስፈልጋቸው ሩበን አሞሪም አምነዋል የሚሉ ጉዳዮችም ተነስተዋል። መድፈኞቹ አርሰናል በክረምት የዝውውር መስኮት ላይ እንግዲህ ከስዊድናዊ አጥቂ ቪክተር ጊዮኬሬሽን ከስፖርቲንግ ሊዝበን ለማስፈረም በሚደረገው እንቅስቃሴ እንግዲህ ከማንቸስተር ዩናይትድ ጋር ብቻ ትልቅ የሚባል ፉክክር ይጠብቃቸዋል የሚሉ መረጃዎችም እንደዚሁ በርከት ብለው የተሰሙ ይገኛሉ። በእርግጥ እንግዲህ የአርሰናልና የማንቸስተር ዩናይትድ ፉክክር በዚህ በ26 ዓመቱ ቪክተር ጊዮኬሬሽ አማካኝነት በድጋሚ ልንመለከት የምንችልበት እድልም አለ። የክሪስታል ፓላሱ የ4 ዓመቱ እንግሊዛዊ ተከላካይ ማርክ ጉዌ ወደ ቸልሲ ለማምራት እንግዲህ የተቻለውን በሙሉ እንደሚያደርግ ተገልጿል። ኒውካስትል ዩናይትድም እንደዚሁ በተጫዋቹ ላይ እንግዲህ ፍላጎትን ማሳደሩ ይታወቃል። ተጫዋቹ ግን ወደ ምዕራብ ለንደኑ ክለብ ቸልሲ ማምራት የመጀመሪያ ምርጫው ያደርጋል የሚሉ ሀሳቦችም በበርካቶች ዘንድ እንግዲህ የተናፈሱ የሚገኙ መረጃዎችም ያመላክታሉ። የቸልሲው አሰልጣኝ ኢንዞ ማሬስካ አሁን ላይ እንግዲህ ውሳኔ ለመወሰን እጅግ በጣም ተቸግረዋል የሚሉ ሀሳቦችም ተነስቷል። ነገር ግን ክሪስቶፈር ንኩንኩን በመሸጥ ጉዳይ ምንም አይነት የሚጸጸቱበት ጉዳይ አይሆንም ተብሏል። አሁን ላይ በቸልሲ ቤት የሚገኙ ተጫዋቾች ክለቡን ለቀው የሚወጡበት መንገድ በምን አይነት መልኩ ሊሆን ይችላል በሚለው ጉዳይ ንግግሮችን ለማድረግ እንግዲህ የቸልሲ እግር ኳስ ክለብ ከፍተኛ አመራሮችም ምናልባት ስብሰባ ሊያደርጉ የሚችሉበትም አጋጣሚ ይኖራል። ኢንዞ ማሬስካ ግን ክሪስቶፈር ንኩንኩ አሁን ላይ በቂ መጫወቻ ደቂቃዎችን እያገኙ አልገኝም በሚለው ጉዳይ እንግዲህ አይስማሙም፣ ወይም ደግሞ ተጫዋቹ ካለው performance ና ካለው ወቅታዊ ብቃት አንጻር በቂ መጫወቻ ደቂቃዎችን ሰጥቼዋለሁ ብለው ያስባሉ ኢንዞ ማሬስካ። ነገር ግን ተጫዋቹ ደስተኛ ካልሆነ ክለቡን ለቆ መውጣት ይችላል በሚሉ ጉዳዮች ላይ እንደዚሁም ስለማተኮራቸው ነው መረጃዎችም እያመላከቱ የሚገኘው። የሊቨርፑልና የግብጽ ብሔራዊ ቡድን አጥቂ መስመር ተሰላፊ የሆነው የ32 ዓመቱ ሞሐመድ ሳላህ ወደ ሳውዲ አረቢያ አቅንቶ እንግዲህ በሳውዲ ፕሮሊግ ፊርማው እንዲያስቀምጥ የሳውዲ ፕሮሊግ ተሳታፊ ክለቦችም ዋነኛ ህልማቸው አድርገው እየሰሩ ይገኛሉ። እንደዚሁም ተጫዋቹን ለማስፈረምም የተሻሉ የሚባሉ offer ኦችን ለማቅረብ ክለቦች እርስ በርስ እየተባጠሱ ይገኛሉ የሚሉ መረጃዎችም በርከት ብለው የተሰሙ ይገኛሉ። ሞሳላ እንግዲህ በክለቡ ኮንትራቱን ያራዝማል ወይስ አያራዝም የሚለው ጉዳይ ራሱን የቻለ ወይም ደግሞ ጥያቄ የሚነሳበት ጉዳይ ቢሆንም እንኳን በቀጣይ ምን ሊወሰኑ ይችላሉ በሁለቱ ክለቦች መካከል እንግዲህ በተለይም በተጫዋቹ ተወካይና በሊቨርፑል አመራሮች መካከል ንግግሮችም ይደረጋሉ ተብሎ ይጠበቀ ይገኛል። ማንቸስተር ሲቲና ማንቸስተር ዩናይትድ የብራዚል ብሔራዊ ቡድን የአማካኝ ስፍራ ተሰላፊ የሆነውን የ26 ዓመቱን አማካኝ ዳግላስ ሉዊዝ እና እንደዚሁም ደግሞ ለጣሊያን ብሔራዊ ቡድን የሚጫወተውን ኒኮሎ ፋጎሊን ወደ ቡድን ስብስባቸው ለመቀላቀል በሚደረገው እንቅስቃሴ ተቀዳሚ ፈላጊ ሆነው ብቅ ብለዋል ይለናል ጋዜታ ዴሎ ስፖርት የተሰኘው የዜና አውታር ይዞት የወጣው መረጃ እንደሚያሳየው ከሆነ በተለይ ፔፕ ጓርዲዮላ አሁን ላይ በማንቸስተር ሲቲ እግር ኳስ ክለብ እንግዲህ ባለው የቡድን መዋቅር በብዙ መልኩ ደስተኛ እንዳልሆኑ እየተነገረ ይገኛል። እንደ ዋነኛ ምክንያት እየተነሳ የሚገኘው አማካይ መስመሩ ስስ ነው፣ እንደዚሁም ደግሞ የጨዋታ ሂደቶችን ተቆጣጥሮ መውጣት ይችላል ብለው አያስቡም። በዚህም እንግዲህ በክረምት የዝውውር መስኮት የተለያዩ ተጫዋቾች ወደ ቡድን ስብስባቸው መቀላቀል ይፈልጋሉ ተብሏል። ዳግላስ ሉዊዝን ግን ምናልባት ወደ ፕሪሚየር ሊጉ ለመመለስ የተጫዋቹን ይሁንታ ብቻ ነው የሚጠብቁት። ጁቬንቱስም ቢሆን ተጫዋቹን እንግዲህ በውሰቱ ለመልቀቅ ዝግጁ ነው የሚሉ ሀሳቦችም ተነስተዋል። በቀጣይ ምን ሊወሰኑ ይችላሉ የሚሉ ሀሳቦችም እንደዚሁም ይጠበቃሉ። በእርግጥ ማንቸስተር ዩናይትድ እና ማንቸስተር ሲቲ ብቻ ሳይሆኑ ሌሎችም ትልልቅ ክለቦች እንግዲህ የተጫዋቹ ዋነኛ ፈላጊ እንደነበሩም ይታወቃል። ማንቸስተር ሲቲ በተመሳሳይ የቦሩሲያ ሞንቸግላድባውን የ22 ዓመቱን ጀርመናዊ አማካኝ ሮኮ ሬቴዝን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ሬቴዝ በአማካኝ መስመር ላይ መጫወት የሚችል ተጫዋች ነው። እንደዚሁም ደግሞ ገና ወጣት መሆኑ ደግሞ የተጫዋቹን ጉዳይ በአንክሮ እንዲመለከቱት የሚያደርጋቸዋል የሚሉ ሀሳቦች ተነስተዋል። በእርግጥ ማንቸስተር ሲቲ ክረምት ላይ ብቻ አይጠበቅም። ወርሃ ጥር ላይ ወደ አራት የሚጠጉ ተጫዋቾችን ሊያስፈርም የሚችልበት አጋጣሚም ይኖራል። ፔፕ ጓርዲዮላ በተለይ አሁን ላይ ተጫዋቾች እያሳዩ በሚገኘው performance ደስተኛ አይደሉም። እንደዚሁም ደግሞ ጉዳት የሚባሉ ነገሮችም የቡድን መዋቅራቸውን መስቀልቅሉ እንዲወጣ እንዳደረጋቸውም ደግመውና ደጋግመው እያነሱ ይገኛሉ። በቀጣይ እንግዲህ ከአዳዲስ ውሳኔዎችም በ team ውስጥ ልንመለከት እንችላለን የሚሉ ሀሳቦችም በርከት ብለው እየተሰሙ ይገኛሉ። ምን ሊወሰን ይችላል? በቀጣይ በማንቸስተር ሲቲ ቤት የፔፕ ጓርዲዮላ ቆይታ ምን ሊሆን ይችላል የሚሉ ሀሳቦችም እንደዚሁ በቀጣይ ጥቂት ቀናቶች ውሳኔ ሊሰጥባቸው ይችላል የሚሉ መረጃዎችም ወጥተዋል። ሌላኛው የናፖሊ እግር ኳስ ክለብ ከአርሰናል እንግዲህ የ4 ዓመቱን ፖላንዳዊ ተከላካይ የጃኮብ ኪዊዮርን ጉዳይ እየተመለከቱት ይገኛሉ። በተለይ ጃኮብ ኪዊዮር በአርሰናል ቤት እንግዲህ በቂ መጫወቻ ደቂቃዎችን ባለማግኘቱ ብስጭት ውስጥ ከገቡ የመድፈኞቹ ተጫዋች መካከል አንደኛው ተጫዋች እንደሆነ በድጋሚ እንግዲህ እየወጡ የሚገኙ መረጃዎችም ያመላክታሉ። በተለይ ተጫዋቹ አንዳንድ ጊዜ ከጉዳት ነጻ በሚሆንባቸው ጨዋታዎች እንግዲህ በቂ መጫወቻ ደቂቃዎችን እያገኘ አለመሆኑ ለዚህ የ4 ዓመቱ የመሀል ተከላካይ እንደ ችግር እየተነሳ ነው የሚገኘው። በእርግጥ በ Western Europe ውልደቱን ያደረገው እንግዲህ ለፖላንድ ብሔራዊ ቡድን ጨዋታዎችን እያደረገ የሚገኘው የተጫዋች ከዚህ በፊት በተለያዩ ክለቦች የጨዋታ መርሃ ግብሮችን ማድረጉ stat ኦቹም ያመላክታሉ። ታዲያ ወደ አርሰናል እንግዲህ 20 ሚሊዮን ፓውንድ ወጥቶበት ነበር 2022 2023 ላይ ስፔዚያ ከተሰኘ እግር ኳስ ክለብ ፊርማውንም ማድረግ የቻለው፣ ነገር ግን በተጠበቀው ልክ በአርሰናል ቤት perform ማድረግም አልቻለም። በዚህም እንግዲህ በአጠቃላይ በመድፈኞቹ ቤት እንግዲህ ጥሩ የማይባል ጊዜያቶችን ቢያሳልፍም እንኳን የጣሊያን ሴሪያ ታላቁ ክለብ ናፖሊ እንግዲህ የተጫዋቹን ፊርማ ለማግኘትና ተጫዋቹን በተሻለ መልኩ እንግዲህ ለመቅረጽም ጥረቶችን እናደርጋለን ብለው ስላሰቡ የተጫዋቹ መዳረሻ ወደ ጣሊያን እንዲሆን አበክረው እየሰሩ ይገኛሉ የሚሉ መረጃዎች እንግዲህ በሰሞን ቀን በርከት ብለው እየተሰሙ ይገኛሉ። ሌላኛው የመጨረሻ ጉዳያችን አድርገን ወደ እናንተ የምናደርሰው ጉዳይ እንግዲህ የማንቸስተር ዩናይትድ እና የሚሎስ ኬርኬዝን ጉዳይ የመጨረሻ ጉዳያችን እናደርገዋለን። ውድ የተወደዳችሁ የቻናላችን ቤተሰቦች፣ ሚሎስ ኬርኬዝ እንግዲህ በአሁኑ ሰዓት ላይ በበርንመዝ ቤት ጨዋታዎችን እያደረገ ይገኛል። ይሄ ሃንጋሪያዊ ተከላካይ ታዲያ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ከገባ ሰንበትበት ብሏል። ማንቸስተር ዩናይትድ እና ሊቨርፑል ተጫዋቹን ይፈልጉት እንጂ በዩሮፓ ሊግ ጨዋታ ታይረል ማላሺያ ያሳየው performance ደካማ መሆኑን ተከትሎ ሩበን አሞሪም የግራ መስመር ተመላላሽ ተጫዋች እንደሚያስፈልጋቸውም አምኗል። ይህንም ተጫዋች እንግዲህ ሚሎስ ኬርኬዝ ወደ ማንቸስተር ዩናይትድ ሊያመራ ይችላል የሚሉ ጉዳዮች በርከት ብሎ የተነሱ ይገኛሉ የሚለው የዕለተ ቅዳሜ የስፖርት መረጃችን የመጨረሻ ጉዳይ አድርገን ወደ እናንተ አደረስን። ወደ ተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አገባደድን። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። ነባሮቹን ቪዲዮ like ና share አድርጉልን። በሌላ የስፖርት መረጃ ተመልሰን እስከምንገናኝ በያላችሁበት የዓለም ዳርቻ